ያ በሰው ህይወት ሰው ነው እያስገደላችሁ ያላችሁት። የራሳችሁን ስጋ ነው እያስገደላችሁ ያላችሁት። የራሳችሁን ዘር ነው እያስገደላችሁ ያላችሁት። Okay፣ የትግራይ አይደለም፣ የኦሮሞ አይደለም፣ የጎንደር አማራ ነው እየሞተ ያለው። ከእናንተ ጋራ ነው ያለው፣ ወንድማችሁ ነው። አማራ ክልል ካለው ሙስሊም ይልቅ ለጎንደሬዎች ኦሮሚያ ጎንደር ክልል ያለው ሙስሊም ወንድማችሁ ነው። እኔ ብትጠይቀኝ ጎንደር ካለው ክርስቲያን ይልቅና አማራ ክልል ካለው ሙስሊም ብትለው በኦሮሞነቴ እንጂ በእምነት አይደለም። እኔ የማምነው ደሜን ነው የማምነው። ግን እምነቴን ስትነካ ግን አልለቅህም፣ እኔም አልለቅህም። ምክንያቱም የመጨረሻ መግቢያ ነው። ግን እንዲነሳ አልፈልግም። አታንሱ ስለ እምነት ነገር ብለናል። ምክንያቱም በእምነት የተነሳ ነገር ስለማይቀዘቅዝ እንኳን በእምነት በአመለካከታችን በግል አመለካከት እምነት ማለት የጋራችን ነው። ዓለምን የፈጠረን ኃይል power ያለው ነው። ሰይጣን ያለበት ነው። ጥሩ መንፈስም ያለበት ነው። ለዚህ ነው እንዲነሳ የማንፈልገው። ለዚህ ነው እንዳሁን የማንፈልገው። እንደዚህ አይነት ነገር እንዲፈጠር አንፈልግም። ግን እናንተ የምታነሱት ከሆነ እኛም አፋችን አልተዘጋም። Okay፣ እኛም አፋችን ሊዘጋም አይችልም። አፋችን ከእናንተ የበለጠ ማወቅ እንችላለን። ስለዚህ አሁንም ቢሆን ፋኖ ሁን፣ ቀኖ ሁን፣ ጥሩምባ ሁን፣ ህገወጥ ወንጀል crime የሆነ ድርጅት ነው ፋኖ ማለት አንፈልግም። ግን እንድንል ነው እያስደረጋችሁ። ግን እናንተ ኦነግ ሸኔ ህገወጥ ነው ስትሉ፣ ኦነግ ሸኔ እንዲህ ነው ስትሉን ምንም አልተናገርናችሁም። ዝም ነው ያልናችሁ። አመለካከታችሁ ነው። ያ እንደዛ ከሆነ መንግስት በአስቸኳይ እርምጃ እንዲወስድ እንጠይቃለን። በአስቸኳይ በአስቸኳይ እርምጃ እንዲወስድ በአስቸኳይ። ልክ ሸዋ ኦሮሚያ ላይ ኦነግን ሸኔን እመታለሁ ብለህ አቶ አብይ፣ አቶ ብርሃኑ ነጋ፣ ማን አቶ ብርሃኑ ማንጥቅስ የመከላከያ ሜጀር ጀነራል ያ ሸኔን ለመምታት ዱረን አንስታችሁ የሸዋን ኦሮሞ እንደምታሰቃዩት በሙሉ ዛሬ ጎንደር ላይም ተመሳሳይ እርምጃ መውሰድ አለባችሁ። በዱረን አሸባሪ ፋኖን ማውጣት አለባችሁ። ወይ እኛ ወይ እናንተ ኦሮሞዎች የምትባሉ ሰዎች ተነሱ። የሸዋ ኦሮሞ እያለቀ ነው። የሸዋ ኦሮሞ አሁን 3 ዓመት የወለጋን ኦሮሞ ጨፍጭፏል አቶ ብልጽግና፣ አቶ አብይ፣ ሽመልስ አብዲሳ። ዛሬ ደግሞ የሸዋን ኦሮሞ እየጨፈጨፈ ነው። የሸዋን ኦሮሞ በኦነግ ሸኔ አመካኝቶ በዱረን እየጨፈጨፈ ነው። ጎንደር ላይ ግን መስጊድ ሲቃጠል ያ በግለሰብ ግለሰብን ሲገሉ መንግስታችን ምንም አይልም። እኔ ይሄ መንግስት ሊገባኝ ራሱ አልቻለም። ይሄ መንግስት ራሱ ምን እንደሚፈልግ ሊገባኝ አልቻለም። ምን ለመብታቸው የሚታገሉትን ኦሮሞዎችን ያስራል፣ ይገላል ሲለው ሰላማዊ ሰዎችን በዱረን ይቀጠቅጣል። ጎንደር ላይ 50 ሰው ሲገደል፣ 50 ሰው፣ 50 ሙስሊም ሲገደል መንግስት ቆሞ ያያል። እኛ የት ነው ሀገራችን? የት ነው ማንነታችን? አብይ አህመድ የት ነው? ኦሮሞን ልትጨርስ ነው እንደ የተነሳኸው? እኔ ሲደራጅ የት ነበር ከአንተ ራስህ? አሁን ኦነግ ሸኔ እዛ እዛ ገባ ብለህ የኦሮሞን ሲደራጅ ዝም ብለህ አብረህ እያደራጀ ዛሬ ሰላማዊ ሰልፉን ግን ሰላማዊ ሰው ህዝብ ግን የሸዋን ኦሮሞን ግን ትደበድባለህ በዱረን ግንደበረት ላይ። ምንድን ነው የምትፈልጉት እናንተ? ጎንደር ላይ ለምን ሄደህ አትደበድብም? 50 ሰው የገደለው ኦነግ እኮ የራሱን ኦሮሞ አይደለም እየገደለ ያለው፣ አንተን ነው እየገደለ ያለው፣ ስርዓቱን ነው እየገደለ ያለው፣ ስርዓቱን ነው መንግስትን ነው እየታገለ ያለው። ግን ህዝብን የሚገል ጎንደር ላይ ፋኖ የሚባለውን ግን አቅፈ ደግፈ የዛሬ ስንት ዓመት ፋኖ ከፈለገ መከላከያ ይሆናል መሳሪያ እያልክ ፓርላማ ላይ ለፍልፈ ዛሬ የገዛ ወንድሙን ሙስሊም ወንድሙን ጎንደር ላይ ሲጨፈጭፍ ቆማችሁ ታያላችሁ። ብርሃኑ ሜጀር ጀነራል ብርሃኑ ያ የደህንነት የሀገር ሰላም ጠባቂ በኮታ የእናንተ አካሄድ ምን እንደሆነ ራሱ ሊገባን አልቻለም። ስልጣንህን የሚያሳስብ ነገር ሲሆን እንደ ትግሬንና እንደ ኦሮሞ ያለውን ድርጅት ትጨፈጭፋለህ። አማራ እርስ በርሱ ሲጋደል ሰው 50 ሰውን ሲገድል ዝም ትላለህ። ምን ቸገረህ አንተማ? አንተ አማራ ያንተን ስልጣን እኮ አይነካም። ለዛ እኮ ነው የማትነካው። አብይ አህመድ አማራ ለአንተ ስልጣን አያሳስብህም። ለአንተ ስልጣን የሚያሳስብህ ትግሬና ኦሮሞ ብቻ ነው። ለዚህ ነው የምትገለው። የሚያሳስብ ስልጣንን የሚነካው የሚቀናቀን ከሆነ ይገደላል። የሚገደለው ግን ድርጅት ወይም ደግሞ ኦነግ ሸኔ ወይም ኦነግ አይደለም፣ የኦሮሞ ህዝብ ነው። ግንደበረት ላይ እየገደል እያሰደድክ ያለኸው። እኔ የሸዋ ህዝብ ራሱ ምን ለምን ዝም እንዳለ፣ ሌሎቹ ኦሮሞች ራሳችሁ ለምን ዝም እንዳላችሁ እኔ አይገባኝም። ንቀሉት ይህንን ሰውዬ። ወይንም ማንን ነው የሚነካው? ማንን ነው የሚነካው? የቱ ጋ ነው ሸዋ ጋ የቱ ጋ ነው ተራራ ያለው? ህዝቡ በየቦታው በየመሬቱ በየግብርናው ነው ያለው። የሚገደለው ግን በዱረን ነው። ጎንደር ላይ።
አሸባሪ፣ የአማራ ህዝብ አሸባሪዎች አሉ፣ ወጣቶች። ፋኖም አይደሉም እነዚህ። መንግስት ዝም ብሏል። ሄዶ እንኳን አንድ ነገር አያደርግም። ብቻ መሪዎች እናንተ ግሞች እዚህ ቲክቶክ ላይ ያላችሁ መጀመሪያ ሂጂ ተማሪ። መጀመሪያ መብት ምን እንደሆነ ከቤት ጀምሪ። አንተ መጀመሪያ መብት ምን እንደሆነ ከቤት ጀምር። ጥያቄ ምን እንደሆነ እወቅ። ዛሬ እኛ ትናንትና ስለ መብታችን ስለ ፖለቲካ በአዋቂነትም ባላዋቂነት የጠየቅን ዛሬ ሀገሪቷን እዚህ ጋር አድርሷታል። ከነ ምሁሮቹ ፖለቲካ ሳይንስ አጠናን ከሚል እናንተ ግሞች ቂጣችሁ እንኳን ያልጠረጋችሁ ያ እናንተ ምን እያደረጋችሁ ነው? ምን እየሰራችሁ ነው? አማራ እንደዚህ ነው፣ ኦሮሞ እንደዚህ ነው። መጀመሪያ ራስሽን ጠይቂ። ወደዚህ ጥያቄው ስትወጪ ምን ያህል ዝግጁ ነሽ? ወደ አንተ ራስን ጠይቅ። ምን መረጃ አለ? እኛ ስንናገር በመረጃ ነው። እኛ ስንናገር ከሚኒስቴሮች ከላይ ከፕሬዚዳንቱ አንስቶ እስከ ታች እስከ ካድሬ ግንኙነት ነበረኝ። በመረጃ ነው፣ ከተቃዋሚው ከደጋፊው። እናንተስ እዚህ ጋር ያላችሁ ግሞቹ፣ ግሙ ታዳጊዎቹ፣ ትውልዶቹ የገማችሁ ወይ ታግላችሁ ነፃነታችሁን የማታመጡ በፍጹም ታግላችሁ እኮ እናንተ ነፃነት ብቻ ወሬ ብቻ ቴሌቪዥን ላይ በሰማሽው ዋና document ዋና information አለሽ፣ information አለሽ፣ የሚሰማ የሚጨበጥ የሚዳሰስ ጥንቦ አለሽ የለሽም? አለች ግሞች። መጀመሪያ እውቀት ይጠይቃል፣ contact ይጠይቃል። ጥንቦቹ እውቀት ይጠይቃል። Okay፣ በእናንተ የምትፈርስ ሀገር የለችም። በነገራችን ላይ በመሀይም ሀገር አይፈርስም፣ በእኛ ግን ሀገር ፈርሳለች። Okay፣ አውቀንም ባላወቅነው ለሰላምም ቢሆን ለመጥፎ እኛ ለሰላም ስንታገል ለመጥፎ የታገሉት ዛሬ እዚህ ሀገሪቷን እዚህ ጋር አድርሰዋታል። እናንተ ማይሞች ምን ታመጣላችሁ ብዬ አስቤ አይደለም። Okay፣ ምንም ታመጣላችሁ ብዬ አይደለም። ግን አንደኛውን ትረብሹናላችሁ፣ ስናያችሁ ቋቅ ትሉናላችሁ። ይህን ትውልድ ሳይሆን ቋቅ ይለኛል። እናንተ የምታውቁት መበዳት መብዳት አለቀ። እሱ ብቻ ነው። እሱንም የተፈጥሮ ነገር ስለሆነ ነው የምታውቁት። በተረፈ ባዶ ናችሁ። ባዶ ባዶ ናችሁ። ባዶ ግሞች። መንግስታችሁ ግም፣ መስተዳደራችሁ ግም፣ እናንተ ግም ትውልዶች። ያ አንድ ነገር የምታውቁት ነገር የለም። በውሸት ውሸት እንዴ እናንተ ሰዎች ውሸት አይከብዳችሁም እንዴ? አንቺ ኦነግ ሸኔ ምን አይነት እንደሆነ ታውቂያለሽ? ኦነግ ሸኔ ማለት ምን እንደሆነ ታውቂያለሽ? እኔ ፋኖ አላውቀውም፣ ምንም አላውቀውም። Information ግን አለኝ። እኔ ፋኖ ብዬ እንኳን መናገር ይከብደኛል። ምክንያቱም ፋኖ ሲደራጅ እኔ ማነው እንትን አላውቀዋለሁ። ማነው ስሙ የፋኖን ማነው ስሙ? Respect አለኝ እኔ ለሱ። እማውቀው በታጋይነቱ ነው እማውቀው። ዛሬ እንዳንቺ እንደናንተ እንደ ግሞቹ ዛሬ አይደለም እማውቀው። ማነው ስሙ ጎጃሜው? እኔ የማውቀው ከ11 እና ከ12 ዓመት በፊት ነው። Respect አለኝ ለሱ ልጅ። እናንተ ብስብሶች ማነው ስሙ የጎጃሜው ልጅ? ዘመነ ካሴ አውቀዋለሁ። ሳውዝ አፍሪካ ብር ልኬለታለሁ። ከኤርትራ እንትን ሲል በሰዓቱ የግንቦት ሰባት እያለ አዋተን ብር ልከንለታል። እዚህ አላማው ምን እንደሆነ እናውቃለን። ትክክለኛ ታጋይ እንደሆነ እናውቃለን። እሱን መናገር እኛ ይከብደናል። እናንተ ውሾች ታጋይ መናገር በጣም ይከብዳል። እናንተ ብስብሶች ተነስተሽ ወረከን እናረደድ የምትይው ግሞቹ እነሱ አላማ አላቸው። እሱም ነፍሱን ሊሰጥ ነው። ግን በእሱ ስም ምን እንደሚሰራ አታውቁም። ራሱ በእሱ ስም መንግስት ያደራጀው ሌላ አጥፊ ፋኖ ሊኖር ይችላል። ይገባችኋል? ፖለቲካ ነው አውቁ። መጀመሪያ ንቁ፣ ንቁ። እናንተ ጭቃ ትውልዶች ሀብት ባሉ ለማይገባችሁ ሌላ እራሷ ብአዴን በዘመነ ካሴ በፋኖ ስም አጥፊ ይሄንን ነገር የፈጠረው ራሱ የብአዴን አመራር ሊሆን ይችላል። ምክንያቱም ፋኖ ሊመታ ከተፈለገ እናንተ ግሞች በመጮህ አይደለም በብስለት ነው። በመጮህ አይደለም በመነጋገር ነው። እኛ ችግር የለብንም። የነ ዘመነ ካሴ ፋኖ ለአማራው ሕዝብ ለእኛ ረዳን መንግስት ለእኛ እኮ ይጠቅመናል። ለማንኛውም ተቃዋሚ ለማንኛውም ሕዝብ መደራጀት ይጠቅማል። እንዴ ያልተደራጀ ሕዝብን መሰብሰብ ነገም አንዱ የሆነ ነገር ቢሆን እኮ ሀገር እንኳን የሆነ ነገር ብትሆን እኮ ኦሮሚያ ላይ የሆነ ነገር ችግር ቢፈጠር እኮ መሸሻ እኮ አማራ ክልል ያስፈልገናል። አማራ ክልልም ከተረበሸ ኦሮሚያም ክልል ተረበሸ፣ ትግራይም የት ነው ህዝቡ የሚሄደው? ኬንያ አትገቡም ቢባልስ ቢዘጋስ? እናንተ ውሾች፣ ኧረ እናንተ ልጆች ገና እናንተ እናቴ ሳውዲ ይሄ ሳህንህን ጠርገህ ራሱ የራስን ህይወት ራሱ ያላስተካከልክ እናንተ ግሞች፣ ኧረ መጀመሪያ ይሄንን አቋርጣችሁ የሄዳችሁበትን መንገድ ጨርሱ። ህይወታችሁን አስተካክሉ። ደህና ቤት ውስጥ ኑሩ። ደህና ህይወት ኑሩ። እስቲ ደህና ነገር አድርጉ መጀመሪያ። ይሄ መጣልን፣ ይሄ ቲክቶክ፣ ይሄ social media መጣልን። ትንሽ እንዲያው ከሆነ ሸኔን ከመናገርሽ በፊት ተበጂ መጀመሪያ ቂጥሽን እጠቢ። Okay፣ ስለ ራስሽ ስለ ፋኖ እንኳን አታውቁም እናንተ ሌቦች፣ አታውቁም። ስለ ፋኖ ምንም የምታውቁት ነገር የለም። ብር ሰብስቡ፣ ብር ሰብስበ ሺሻ ቤት የምትሄድ ከሆነ ሳውዲ ያለኸው ከአሁኑ ሺሻ ቤት ሄደህ ፓርቲ ሄደህ ማታውቅ ሰውዬ ብር መሰብሰብ ከጀመርክ በኋላ ሺሻ ቤት ጀምራል። ምን ያህል እናንተ ጥል ትውልዶች ምን ያህል አንተ ስለመብት ታውቃለህ? ምንድን ነው የሚሰራው? እንዴት ነው የሚሰበሰበው? እንዲህ በገሃድ ተጠያቂ እኮ ነው የምትሆነው ብር ሲሰበሰብ። ለእርዳታም ለምንም ነገር እኮ secret መሆን አለበት፣ ሚስጥር መሆን አለበት። መሳሪያ የምትገዛ ከሆነ ልብነት ይሄ እኮ ማለት እኮ መንግስትን ተዘጋጅ፣ ግደላቸው። ህዝባችሁን እኮ የምታስገድሉ፣ ፋኖን እኮ የምታስገድሉ ናችሁ። እስኪ የትኛው ኦነግ ነው ብር ሰብስቦ በፊት ለፊት ኦነግን ያስታጠቀ ታውቃላችሁ? መንግስት እኮ ከእናንተ ከዛ ከዛ እኮ ማስረጃ አለው። ይሄ የደደብ ጥርቅም። አረ እንደው ይሄ ልጅ እንዲያውም አንተ ዘመነ ካሴ የምትባለው እንደው እግዚአብሔር ያትርፍህ አንተን። እነዚህ ግሞች እንደሆነ ሰው አይሆኑ፣ እነዚህ ሰው አይሆኑ። እነዚህ እናንተ ትውልዶች ሰው አትሆኑ። በእናንተ አፍ ግን ኦሮሞስ ቄሮን ኦነግ ሸኔ ስትናገሩ እኛ እኮ 27 ዓመት የበሰበሰውን ትውልድ እኮ ፈንቅለን ያወረድን ነው በመሳሪያ አይደል። ይሄንን ከፈለግን እኮ ደቂቃ ሰከንድ ለኛ ግን ይችን የገማችና የተበሳቀለች የፈራረሰችን አገር ማንም አይቀበልም። ይጨርሰው እሱ። ይሄ ነው የሁሉም ፖለቲከኞች አሁን ባለንበት ሁኔታ ጀዋርንም የምንጠይቀው ምንም ጠይቀው አሁን ይችን ሀገር የሚፈልጋት የለም። ስቃይ ይሻለናል። ከዚህ የበለጠ ስቃይ ነው የሚመጣው። አህዮቹ የደበጫ አረቄ ውጤቶች እንዲህ አይደለም። ተማሩ። ትግል ምን እንደሆነ አወቁ። መጀመሪያ ትግል ማለት እስከ መሞት ነው። ትግል ማለት አላማ አንድ ነው። አማራ ከሆነ አማራ በቃ የአማራ መብት ስትፈልግ እስከ አሜሪካን በል፣ እስከ አሜሪካ አይደለም እስከ አሜሪካን በልና ሂድበት። ሸኔን ግን እየተሳደብክ አይደለም። ሌላው ከሌላው ጋር ጠላት እየፈጠርክ አይደለም። ታጋይን እየሰበሰብክ ነው። በዛ በኩል እናንተ የቴዲኤፍንና የኦሮሞን እንኳን ግንባር አፈጣጠር እንኳን አታውቁም። ይህ ራሱ ሳይኮሎጂ ማስፈራራት ይባላል። ያ መንግስትን እንዲፈራ ያደረጉት ምንም እንትን እንዳይል እንዳይንቀሳቀስ ያደረጉት አህዮች አህዮች ናቸው። አህያ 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 የአህያ ጥርቅም የአህያ ጥርቅም የአህያ ጥርቅም የአህያ ጥርቅም። ልንገራችሁ፣ ሸኔ ማለት ልንገራችሁ እንኳን በእናንተ አይደለም በመንግስት እንኳን ንቅንቅ ያላለ ነው። Okay፣ እንደናንተ በቆሎ ተማሪ ትምህርቱን ባልጨረሰው ሳይሆን መሮ ማለት ከሶስት ወንድሞቹ ጋር፣ ሰኒ ማለት ከሁለት ወንድሞቹ ጋር ያ PhD ያቸውን ዳ አድርገው ከአዲስ አበባ ዩኒቨርሲቲ